ድሮም ሰውን ማመን ቀብሮ ነው ይላል የሀገሬ ሰው። እንየው ብለን ነው እንጂ ይሄን ነገር እንደሚመጣ የምናውቅ ነበር።
ስፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት ያልከኝን በማመን።
ቤተሰቦቼ ምን እንደምላችሁ አላቅም። ያው ትናንትና ወዲያ የተፖሰተውን ቪዲዮ አይታችሁታልና አሁን ላይ ያለውን ነገር ደግሞ አንዴ ካሜራ ማቆይ ልረጋጋ። ማውራው ራሱ እየጠፋብኝ ነው፣ አላቅም። እኔ ምን እንዳሰብኩ ታውቃላችሁ ቤተሰቦቼ? ያው እንግዲህ ከትናንትና ወዲያ እኔ ቶፊቅን prank አድርጌው ነበር እና ቶፊቅን ደግሞ በ prank አይታማም። ያው እጥፍ ሆኖ እንደሚመጣ በቃ አውቃለሁ። እና አሁን ላይ እያለኝ ያለው ነገር በሙሉ ማለት ነው ከትናንትና ቪዲዮ ጀምሮ በቃ prank prank ነው እየመሰለኝ ያለው፣ የምሬ ነው። ምክንያቱም እንደዚህ አይነት ነገር ቢያስብ ኑሮ እሱ ቅድሚያ ይነግረኝ ነበረ። ብቻ አላቅም፣ ሁለት አይነት ስሜት እየተሰማኝ ነው ግን እና ማለት አንድ ጎኔ prank ነው ይለኛል፣ አንድ ጎኔ ደግሞ የምር ነው ይለኛል። እና አላቅም እና እኔማ አልሄድም ማለት አሁን በቃ ቸው ምናምን ብሎኝ አቅፎኝ ሰላም ብሎኝ ምናምን ወንድሜን አደራ ምናምን ብሎ ሲሄድ የሆነ ውስጤ አላቅም ምን አይነት ስሜት እንደሰማኝ ምንም ብዬ ልንገራችሁ። ብቻ ሰው ስንት ዓመት አብሯችሁ የነበረ ሰው እንደገና ታርቃችሁ ከዛም በኋላ እንደዚህ አይነት ነገር ደግሞ ሲፈጠር ማለት ነው አላቅም። ብቻ እኔ አሁን ውስጤ ምን እያለኝ እንደሆነ ታውቃለህ? ብቻ አላቅም። ቤተሰቦቼ ውስጤ ምን እያለኝ እንደሆነ ታውቃላችሁ? በቃ ጠብቂው ጠብቂው እያለኝ ነው ያለ። ምክንያቱም አላቅም ተመልሶ ቢመጣስ እኔማ ጠብቀዋለሁ ማለት ቶፊቅ እንደዚህ ጨክኖ ሳይነግረኝ ሁሉን ነገር private አድርጎ ሚስጥር አድርጎ ምናምን ወደ ውጭ ሀገር ይወጣል ብዬ አላስብም። በእርግጠኝነት እኔም prank እያደረገኝ ነው። ምክንያቱም ከትናንትና በፊት እኔ በቃ በጓደኛው prank ስላደረኩት እየተበቀለኝ ነው። እኔን ድጋሚ prank እያደረገኝ ነው። እኔንም እናንተም prank እያደረገና ነው። ቤተሰቦች ምን ትላላችሁ? እናንተስ ምን ይሰማችኋል? የምሬ ነው። መጀመሪያ አንዋር ሲነግረኝ ማለት ነው መጀመሪያ አንዋር እንደነገረኝ ትንሽ የሆነ ተጠራጥሬ ነበረ። ምክንያቱም ያው እኔና እሱ ተለያይተን ነበረ እንደምታውቁት ከአንድ አመት ወይም ከ8 ወር በኋላ ነው የተገናኘ ነው የታረቅነው እና በዛ gap ውስጥ ወንድ ልጅ ነው አያወራም ማለት አልችልም፣ ያወራል። እንዲያውም በጣም ብዙ ሰዎች ነው የሚጥፉለት፣ ብዙ ልጆች ነው እንትን የሚሉት እና አያወራም ማለት አይችልም፣ አያወራም ማለት አልችልም። ያው ወንዶች እንደኛ እንደ ሴቶች አይደሉም። በቃ አንድ ላይ ኑረው ያን ህይወታቸው ጋብ ካደረገ ወይም ደግሞ ከተለያዩ ቶሎ ብሎ አዲስ ህይወት ነው የሚጀምሩት አንዳንድ ወንዶች ማለት ነው። እኛ ሴቶች ግን አዲስ ህይወት ለመጀመር በጣም ይከብደናል፣ በጣም እንቆያለን። እና ሆኖ ማለት ነው እኔም prank እያደረገኝ ነው የመሰለኝ። የ prank አይነት ስሜት ነው እየተሰማኝ ያለው። አላቅም ቶፊቅ እኔን ምንም ያህል ብንለያይም ምንም ያህል sister brother ነት ብንታረቅም ግን እንደዚህ አይነት ይደብቀኛል ብዬ አላስብም። ምናልባት ደግሞ ያው መጥፎ ነገር እንዳይሰማት ብሎም ደብቆ ሊሆንም ይችላል። ብቻ ሁለት ነገር ነው።
ሁሉም ነገር ሁለት ነገር ሆኖ ነው እየተሰማኝ ያለው። ቤተሰቦች አላውቅም። እኔ ግን እስቲ ለአንድ ሰዓትም ያህል እንጠብቀዋለን። ቶፊቅ አምሮት ከሄደ እኔ በጣም ማለት በጓደኞቹ አንዳንድ ነገር እየሰማው ነበረ፣ ግን በቃ ያንን ይዤ ደግሞ እንትን ማለት አልፈልግም፣ ማለት ማውራት አልፈልግም በአይኔ ያላየሁትን ነገር። ዛሬ ግን ጠብቄው በእርግጥ ማለት አንዳንድ ነገር እየተባለ ሰምቻለሁ። ልንታረቅ አካባቢ የሆነ የሆነ ነገር ወሬ ሰምቼ ነበረ፣ ግን ያንን ደግሞ እኔ ላምን አልቻልኩም። ምክንያቱም ከሱ ስላልሰማው ነው ያላመንኩት። ገባችሁ? በጣም ብዙ ነገር ብለውኛል፣ አንዳንድ ጓደኞቹ መክረውኛል። እና ያንን ደግሞ እኔ ውስጤ ሊቀበልልኝ አልቻለም። ምክንያቱም እኔ ቶፊቅን እስከማውቀው ድረስ በጣም ብዙ አመት ቆይተናል ስደት ላይ እና እንደዚህ አይነት ልጅ አይደለም እስተማቀው ድረስ። ግን አሁን ላይ ጠብቄው ካልመጣና ማለት ጠብቄው ይሄ ነገር እውነት ሆኖ ከሄደ በቃ እውነትም ጓደኞቹ ያሉት ነገር ትክክል ነው ብዬ ነው የምወስነው። ምክንያቱም እኔ እስተነ መረጃው አምጥቶ አሳይተውኛል። ምክንያቱም ጓደኞቹ ልክ እንዳሉት እውነትም ሂዶ ሳይመለስ ከቀረ ይሄ ነገር ጓደኞቹ ያሳዩኝ ነገር በቃ እውን ነው፣ እውነት ነው ብዬ ነው የማምነው። ምክንያቱም እኔ እነሱ ከስልኩ ላይ shoot አድርገው ወደ እነሱ ስልክ ልከው ነው ያሳዩኝ ማለት ነው። ያሳዩኝ ደግሞ በጣም ትልቅ የሴትዮ ነችና ከእሷ ጋር ይጀናጀናሉ፣ ያወራሉ፣ በቃ የፍቅር ምናምን ምናምን ነገር ያወራሉ። እና ያ ነገር ደግሞ እኔ ሂሎናዬ ሊቀበልልኝ በቃ ሂሎናዬ ሊቀበልልኝ አልቻለም። ምክንያቱም ቶፊቅ ለብር ብሎ ከትልቅ የሰው ጋር ይሆናል ብዬ አላስብም። ማለት አው አንዳንድ ሰዎች በቃ ፍቅርን በገንዘብ ለመግዛት የሚሞክሩ ሰዎች አሉ። እንዲሁም ደግሞ ወንዶቹ ደግሞ በቃ ማለት ፍቅር ይዟቸው ሳይሆን ለገንዘብ ብለው የሚቀርቡ ሰዎች አሉ። እና ያን ነገር ዛሬ ቶፊቅ ላይ ሊሆንብኝ ነው ማለት ነው፣ አላቅም። ብቻ ሂዶ ሳይመለስ ከቀረ በቃ ይሄ ነገር ነው የምደመድመው። ምክንያቱም እኔ አሳይተውኛል፣ text ኡን አሳይተውኛል። ትልቅ ሰውዬው እንደሚያወራ ልውሰድ ወደ ውጭ ሀገር፣ ይሄን ላድርግልህ፣ መኪና ልግዛልህ፣ ቤት ልግዛልህ፣ በቃ ሸበላይ፣ ማሬ፣ ፍቅሬ፣ ውዴ፣ እኔ ጣፋጭ፣ እኔ አላቅም። እኔ ከትልቅ ትልቅ ሰዎች ጋር ራሱ እንደዚህ አይነት ቃላቶች ይወጣሉ ብዬ አላስብም። ግን ፍቅር በጣም ብዙ ነገር ያስወራል፣ ብዙ ነገር ያደርጋለኝ። እኔ ቶፊቅ የምሬ ነው ምልክ፣ ወላሂ ነው ምልክ፣ ሂደክ እውነት አሁን እያደረግከው ያለከው ነገር prank ካልሆነ፣ ትክክለኛ ነገር ካልሆነ በጣም ነው ማዝነብህ። እውነቴን ነው ምልክ፣ በጣም ነው የማወርድህ። በጣም ነው በቃ ማለት የምትወርድብኝ። ምክንያቱም እኔ አንተን እስተማቀ ድረስ የገንዘብ ሰው ስግብግብ ምናምን ምናምን አይደለህም። እኔ እናንተ ስንገናኝም የተገናኘንበትን ነገር ታውቃለህ። አንተ ምንም ሳይኖርህ እኔ ምንም ሳይኖረኝ ነው የተገናኘነው ስደት ላይ ማለት ነው። ከዛም በኋላ ነው እየሰራን እየሰራን እዚህ ደረጃ ላይ ደርሰን የነበረው። እና እኔ ለምን አሁን ላይ ምንም አይደለንም፣ sister brother ነን። ግን እውነት አሁን እያደረግከው ያለው ነገር ትክክለኛ ነገር ከሆነ አላቅም፣ እኔ በዚህ ደረጃ አልጠብቅህም። ግን ቤተሰቦቼ ያው ይህን ነገር እያወራኋችሁ ያለሁት ማለት እንትን ካላለ ነው። እኔ ጠብቀዋለሁኝ ብቻ። ወይኔ ወገቤን ራሱ። እኔማ በቃ 30 ደቂቃ የሆነዋል ከሄደ ይሄ ቪዲዮ ራሱ ማለት ነው ቤተሰቦቼ፣ ይሄ ቪዲዮ ራሱ ሲመለስ የምናሳየው ቪዲዮ ይሆናል። ማለት ትክክለኛ ነገር መስሎኝ በቃ ማስረጃ ቪዲዮ እየቀረጽኩ ነበር ብዬ ነው የማሳየው፣ ግን በጣም ቆየ። ካሜራማን በጣም ይቅርታ እንግዲህ ይቅር በለኝ። ትንሽ ለአንድ ሰዓት ያህል እንጠብቀውና ካልመጣ እንሄዳለን። ወይኔ ቤተሰቦቼ ይሄ ነገር ቁርጥ ሆነ መሰለኝ። አሁንስ በቃ prank ኡ prank እያደረገኝ አይደለም። በጣም ብዙ ነገር ጠበኩት፣ ቀረ። ግን እስቲ ማለት ወደ ዋናው መግቢያ ላይ ምናልባት ተደብቆ ምናምን፣ ምን ልበላችሁ፣ ተደብቆ ምናልባት እያየኝ ከሆነ እስቲ ልፈልገው። አብራችሁ ሁኑ እስቲ። ካሜራማን እንግዲህ ይቅርታ። አይ ቶፊቅ፣ ግን ማለት ነው ቤተሰቦች፣ እኔ ማለት ካሜራማን ሰው ሁሉ እኮ ግን እየገባ ነው እኮ። ይሄ ነገር የምር ነው። በቃ የምርን ሄዶ ነው ቶፊቅ። ወንድን ማመን ቀብሮ ነው የሚባለው ነገር እውነት ነው። አይ ቶፊቅ፣ አይ ቶፊቅ፣ አይ ቶፊቅ። እንግዲህ ቤተሰቦቼ በጣም ብዙ ጠበኩት፣ ላገኘው አልቻልኩም። ግን መቼም ቢሆን ተስፋ አልቆርጥም። አሁንም ጠብቀዋለሁ። ዋናው በራፍ ላይ ሁኜ ነው እያናገርኳቸው ያለሁት። አለቅም የምር ግን አመረረ ማለት ነው። በጣም ብዙ ረጅም ሰዓት ነው እየጠበኩት ያለሁት። አለቅም፣ ምን እንደምላችሁ አለቅም። አሁንም ተስፋ አልቆርጥም። እኔ ቤት ጋር ሄጄ ቤት ምናልባት ሸውዶኝ ቤት ሂዶ ቢሆን፣ እኔማ ቤትም ሄጄ ቢሆን ጠብቀዋለሁ። ያው እንግዲህ ዛሬ የእናንተዋ ሶፊ ማለት አለቅም፣ ምን እንደምላችሁ አለቅም። ከትናንትና በፊት ቶፊቅ የፖስተውን ቪዲዮ ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ። እና ሪፖርት ላይ ልንሸኘው ምናምን ነገር ሂደን ነበር እና ወላሂ እኔ ማለት በቃ prank እያደረገኝ ነበር የመሰለኝ። እንደዚህ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። ብቻ ሪፖርት ሄደን ያው ቪዲዮውን አይታችሁታል፣ መድገም አይጠበቅብኝም። ከሄድን በኋላ ግን በቃ ተሰናብቶን፣ እኔና አንዋርን ተሰናብቶን ምናምን ሲሄድ ወላሂ ለ4 ሰዓት ያህል በቃ እየጠበኩት ነበረ። ውጭ ላይ ሁኜ እየጠበኩት ነበረ። እሱም እኔም አንዋርም እየጠበቅነው ነበረ። እና በቃ ነገሮች እንደዚህ ያመራሉ፣ ነገሮች እንደዚህ በቃ ማለት አምርሮ ይሄዳል ምናምን ብዬ አላሰብኩም ነበረ። እና ለእናንተም ለማሳየት በቃ እስከ ምሽት እየጠበኩት ነበርና መሀል ላይ ያው እንግዲህ ቪዲዮን እየሰራሁ እያለ መሀል ላይ ስልኬ ባትሪ ዘጋና ቪዲዮ ተቋረጠ። አልፖስትኩላችሁም። ዛሬ በቃ መሀል ላይ ያስገባላችኋለሁ እና ዛሬ እየሰራሁላችሁ ነው ያለሁት እና ለኸይር ነው። እኔ አላዝንምም፣ አይከፋ። እኔ ያው ከአሁን በኋላ ማለት ለኸይር ነው። ጠንካራ ሴት ሁኜ ሰርቼ በቃ በርትቼ መለወጥ ነው እንጂ የምፈልገው። አላውቅም ብቻ አላውቅም ብቻ ምን እንደምላችሁ አላውቅም። ግን በቃ ለኸይር ነው። አላህ የሚወደውን ሰው ነው የሚፈትን ብዬ ነው ተስፋ ማለት አላህ የሚወደውን ሰው ነው የሚፈትነው። ስለዚህ የተሰጠኝን ፈተና ደግሞ ጠንካራ ሁኜ እወጣዋለሁ ብዬ ተስፋ አደርጋለሁ። እና እኔ በቃ ቶፊቅ ጥሎኝ ይሄዳል ብዬ አላሰብኩም። ወላሂ በቃ ማለት እኔ ያሰብኩት ከ5 ቀን ከ6 ቀን በፊት prank አድርጌው ስለነበረ፣ በጓደኛው ተባብሮኝ prank አድርጌው ስለነበረ፣ ያው የቶፊቅን prank ደግሞ እንግዲህ ሁላችሁም ታውቁታላችሁና በጣም መልስ ምቱ ከበድ ያለ ነገር ነው፣ ከበድ ያለ ነውና በቃ እንደዛ prank የሚያደርገኝ ነው እንጂ የመሰለኝ እንደዚህ በቃ ጓደኞቹ እንዳሉት ምናምን sugar ጠብሶ ምናምን የሚሄድ አልመሰለኝም። እኔን ማለት በገንዘብ የሚለውጠኝ አልመሰለኝም። ግን ነገሩን እንደሰማሁት ከሆነ እንግዲህ ልጁን ያታለለው ገንዘብ ነው። በአሁኑ ሰዓት ላይ በጣም ብዙ ልጆች እየተሸወዱ ያሉት ነገር ቢኖር ሴቶቹም በገንዘብ ይሸወዳሉ፣ ወንዶቹም ደግሞ በገንዘብ ይሸወዳሉ። እና ከስንት አንዴ ነው እውነተኛ ንጹህ ፍቅር ያለው ማለት ነው። ለነገሩ እኔ ምንም አይመስለኝም፣ አላቅም። ጥርግ በል ነው ምልክ እንግዲህ ሌላ ምንም ልልህ አልችልም።
ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ ምናምን ልል አልችልም፣ ላብራራም አልችልም። በቃ ባለህበት ሁሉ ሰላምን ነው የምመኝልህ። ግን አንተ እኮ ሂደሃል ማለት አንተ ሂደሃል፣ ለእኔ ማስታወሻ ይሁንሽ ብለክ ፎቶግራፍ መላክ አይጠበቅብህም ቶፊቅ፣ አይጠበቅብህም። አሁን የራስክን ህይወት ጀምረሃል አይደለ? የራስክን ህይወት ጀምረህ እንግዲህ ልጅቷም ወይም ሴትዮዋ ልበልክ ወስዳሃለች already። ስለዚህ ለእኔ ፎቶግራፍ መላክ ለእኔ ማስታወሻ መላክ አስፈላጊ አይደለም። ከአሁን በኋላ ደግሞ እኔ ያንተ ፎቶግራፍ ቤቴ ውስጥ እንዲቀመጥም አልፈልግም። ዛሬ በቃ ለአንዴና ለመጨረሻ ጊዜ በቃ ማለት ከህይወቴ ማስወጣብህ ቀን ነው። አላቅም ቤተሰቦቼ። በነገራችን ላይ ማለት ነው የምነግራችሁ ነገር ቢኖር ራሴ ማለት እንደምታዩት ይህን ፎቶግራፍ እኔ ሳውዲ አረቢያ በነበርኩበት time ኢትዮጵያ አዲስ እንደገባው በቴሌግራም ልኮልኝ፣ ማለት ያው እንግዲህ ቤተሰቦቼ ማለት ይሄ ፎቶግራፍ እሱ መጀመሪያ ወደ ኢትዮጵያ ሲገባ ተነስቶ ለጓደኛው በቴሌግራም ልኮለት ከዛ ጓደኛው አሳጥቦ ማስታወሻ ብሎ የሰጠኝ ፎቶግራፍ ነበረ። ይሄም እንደዛ እና እኔ ጋር የነበረው ፎቶግራፍ ይሄ ብቻ ነበረ። ይሄ ፎቶግራፉን ያው አስቀምጬው ነበረ፣ ቁም ሳጥኔ ውስጥ ለረጅም ጊዜ ተቀምጦ ነበረ። ይሄን ግን እንግዲህ ጓደኛውን ታውቁታላችሁ፣ ጆንን ታውቁታላችሁ። ጆንን የማያውቀው ሰው አለ ብዬ አላስብም። ለሱ ማስታወሻ ይሁንሽ ብሎ ሰጥቶሻል ብሎ ነው የሰጠኝ። እኔ ደግሞ ዛሬ ምን እንደማደርገው ከእናንተ ፊት አብረን የምናይ ይሆናል። ጭራሽ ማስታወሻ። ለብር ብለህ በሹገር ትቀይረኛለህ ብዬ አላስብም ነበር። ለነገሩ ምንም አይደለንም። ድሮም ሰውን ማመን ቀብሮ ነው ይላል የሀገሬ ሰው። እንየው ብለን ነው እንጂ ይሄን ነገር እንደሚመጣ የምናውቅ ነበር።
ስፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት፣ ያልከኝን በማመን ከህመሜ ስድን፣ ከህመሜ ስድን፣ የተዘጋው ልቤ ሲጀምር መከፈት፣ ሲጀምር መከፈት፣ እኔ ነኝ ያልከኝ ሰው ለካስ ነበር ውሸት፣ ለካስ ነበር ውሸት።